ነይ ነይ ድማምዬ ነይ ነይ።
እንኳን ለከተራና ለበዓለ ጥምቀቱ በሰላም በጤና አደረሳችሁ። ከዱከም ሬስቶራንት በዱባይ በሚታወቅበትና ከኢትዮጵያ በሚያስመጣቸው ሰንጋዎቹ ታርዶና ተበልቶ በሞቀ በተንጣለለ ግቢው ማዕድ ተሰባስበን ቁርጡን፣ ጥብሱን፣ ክትፎውን፣ ወጡን በደስታ የምንመገብበት መገናኛችን፣ የበዓል ያዘቦት ልዩ ውላችን፣ ልዩ ምሽታችን፣ የመስተንግዶ እርካታችን ነው። እንኳን አደረሳችሁ። ዱከም ሬስቶራንት በዱባይ በተንጣለለ ግቢው ለደንበኞች መስተንግዶ እስከ VIP በተዘጋጁ ክፍሎቹ ልዩ መታወቂያ በሆነው ከንጹህ ማር በተጣለ ማወራረጃ ብርዝ ጠጁ በቤቱ ያዝናናዎታል። ከያሉበት ከተማ ወደ ዱባይ ዱከም ልኳንዳ መጥተው በፈለጉት ኪሎ መጠን አስቆርጠው በዓሉን በቤቶ በደስታ እንዲታድሙ የሚያስችል ማለፊያ ሬስቶራንት ነው። ዱከም ሬስቶራንት 24 ሰዓት ይሠራል። በቂ ነፃ የመኪና ማቆሚያ አለው። ቁጥር 1 አልበረሃ፣ ቁጥር 2 አቡሄል ሴንቸሪ ሞል ፊት ለፊት። ምን ልዩ የበዓል ቅናሽ መቼ? ለመጪው የገናና የጥምቀት በዓል ለተወሰኑ ቤቶች እስከ ተወሰነ ጊዜ ብቻ የሚቆይ ልዩ ዕድል አያመልጦ። መሃል አዲስ አበባ ቦሌ መድኃኔዓለም አትላስ መንገድ ፊት ለፊት ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታቸውን እየተፋጠነ አካባቢውንም እየቀየረው ነው። ከጋራ መገልገያዎቻችን ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች መዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። ለበለጠ መረጃ 6966 ወይም ሞባይል 0902 22 22 25 ወይም 26 ላይ ደውሉ። ሆሴ ሪል ስቴት ከቃል በላይ። ይህ አዋዜ ሰበር ነው። የዩናይትድ ስቴትስ አሜሪካ መጪው 47ኛው ፕሬዝደንት ዶናልድ ትራምፕ እስከ ዛሬ ሲጠበቅ የቆየውን ቃለ ምህላቸውን ፈጽመው በይፋ ሥራ የሚጀምሩበት ሰዓት ካሁን በኋላ አንድ ቀን ነው የቀረው። ለዚህም ፕሬዚደንቱ ባለቤታቸውና የመጨረሻ ልጃቸው ለመጀመሪያ ጊዜ በዩናይትድ ስቴትስ አሜሪካ ፕሬዚደንታዊ አውሮፕላን ኤርፎርስ ዋን ከፍሎሪዳ ተሳፍረው ዋሽንግተን ገብተዋል። ፕሬዚደንቱ በዚህ የቃለ ምህላ ሥነ ሥርዓታቸው ላይ የውጭ ሀገር እንግዶች፣ በዋነኛነት ፕሬዚደንቶች፣ እንደዚሁም በመላው ዓለም በሚባል ደረጃ በተለይ በአውሮፓ የቀኝ አክራሪ ፓርቲ መሪዎች ተጋባዥ ናቸው። በአጠቃላይ በዝግጅቱ ላይ ይገኛሉ ተብሎ የተጠበቀው ሮይተርስ እንደነገረን ከሆነ 500,000 ያህል ሕዝብ ነው። ይሁንና 250,000 የሚሉ ይበዛሉ። ይህም ሆኖ አሳዛኙ ነገር ይህን ያህል ሕዝብ ሊያስተናግድ የሚችለው የተለመደው የሀገሪቱ የስልጣን ማስመረቂያ ቦታ በዋሽንግተን ባለው ከባድ አጥንት የሚቆረጥም ብርድ የተነሳ ከሀገሪቱ ምክር ቤት ጋር ተያይዞ በሚገኝ ባለ ጉልላት ሰቀላ አዳራሽ ውስጥ እንዲካሄድ ግድ ሆኗል። በዚህም የተነሳ የዚህ ዝግጅት ላይ ለመገኘት ትኬት የያዙ ሰዎች ምናልባት በዚህ አዳራሽ ውስጥ፣ ምናልባት ሳይሆን በእርግጠኛነት ሁሉም ሊካተቱ አይችሉም። ነገር ግን በዙሪያው ባሉ የተለያዩ መናፈሻዎች ወይም በቴሌቪዥን በቤታቸው ተቀምጠው እንዲመለከቱ ወይም ደግሞ በተመሳሳይ በሌላ መንገዶች እንዲጠቀሙ ፕሬዚደንቱ አሳስበዋል። እንደምናየው አሃዝ ከሆነ ይሄ አሁን የፕሬዚደንት ዶናልድ ትራምፕ በዓለ ሲመት የሚደረግበት አዳራሽ መያዝ የሚችለው 20 ሺህ ሰው ነው ይላል እና እንግዲህ ቢያንስ 250 ሺህ ሰው ትኬት ይዟል ለመገኘት። ስለዚህ 250 ሺህ ሰዎችን ሊያካትት አይችልም። ነገር ግን የመጀመሪያውን ስልጣናቸውን ያስመረቁበት 2017 ዓ.ም. ላይ እንዳስመረቁት ቢሆን ኖሮ፣ በቦታው በመስኩ ላይ ቢሆን ኖሮ 250 ሺህ ሰው መያዝ የሚችል ነበረ።
በነገራችን ላይ 250 ሺህ በጣም ብዙ ሰው ነው። አዲስ አበባ ስታዲየም ካምቦሎጆ ከአፍ እስከ ገደፉ ጢም ጢቅ አለ ከተባለ 30 ሺህ ሰው ብቻ ነው የሚይዘው። አድማጮች፣ በዚህ በፕሬዚደንቱ በዓለ ሲመት ላይ ትልቁ የሚከናወነው የመጀመሪያው ነገር ምንድን ነው የሚለው እንግዲህ ቃለ መሐላ መፈጸም ነው። እሱን ከኢሳያስ ጋር በምናደርገው ዝርዝር እናየዋለን። ነገር ግን አንድ ነጥብ ላንሳና በቀጥታ ወደ ውይይታችን እንግባ። ዶናልድ ትራምፕ በማስታወቂያ ድረገጻቸው ላይ ያሰፈሩት ቁም ነገር ምን ይላል? እሳቸው እንግዲህ የማጋ መሪ ናቸው። Make America Great Again፣ አሜሪካንን ዳግም ታላቅ እናድርጋት የሚል ነው። ዋነኛው ይህ አሜሪካንን ታላቅ እናድርጋት የሚለውን የእሳቸውን ንቅናቄ አቅሙ፣ ብርታቱ እና አቅጣጫው ሁሉ መሰረቱ ምንድን ነው ለሚለው ጥያቄ እሳቸው ያስቀመጡት ነው። በዚህ በድረገጹ አሜሪካንን ዳግም ታላቅ ለማድረግ ወደ አሜሪካ ሕይወት መልሰን የምናስገባው ታላቅ ነገር እግዚአብሔር ነው ብለዋል። የሚያስገርም ንግግር ነው ኢሳያስ።
አለም፣ ይሄን ስሰማ በጣም ነው የተደሰትኩት። ምክንያቱም አሜሪካን ገንዘብ ላይ God bless America የሚለው ነገር ድጋሚ ልናየው ነው ማለት እንችላለን። አለም፣ ልናየው ነው ማለት እንችላለን። አለም።
አዎ፣ እንደ ጥቅል፣ እንደ አተያይ፣ እንደ ፍልስፍና አድርገህ ብትመለከተው እንግዲህ በዲሞክራቶች በኩል ወይም በጣም liberals በሚባሉት ሲራመድ የኖረው የፖሊሲ አቅጣጫ ወይም የፍልስፍና መደብ እውነቱን ለመናገር ምድራዊ ነው እና የተለያዩ ኃይሎችን ፍላጎት አርክቶና ተከባብሮ መኖርን ግድ የሚያደርግ ነው እና ምንም አይነት ሰማያዊ ሕግ ወይም የፍጥረት ሕግ ተጽዕኖ የማያደርግበት ነበረ። ለምሳሌ በብዛት ሁላችንም አፋችን ላይ አሁን በጣም ለምደነዋል። LGBTQ የሚባለው ሴት ሆኖ ተፈጥሮ ራስን ወደ ወንድነት መለወጥ፣ ወንድ ሆኖ ተፈጥሮ ራስን ወደ ሴትነት መለወጥ። እንግዲህ ለዚህ የሚሰጡ ያው ምክንያቶች ሁላችንም እናውቃቸዋለን። እና ትልቁ ደግሞ tragedy ው ሰዎች 18 ዓመት ከሞላቸው በኋላ የሚያደርጉት ብቻ ለመሆኑ ነው ኢሳያስ። ወይ ወላጆቻቸው በዚህ አይነት አመለካከት ስር ያሉ ከሆነ even በልጆች ላይ፣ በታዳጊ ልጆች፣ የ10 ዓመት፣ የ6 ዓመት፣ የ9 ዓመት ልጆች ወንድ ሆኖ የተወለደው ልጅ አይ more ሴት ነው እንትኑ ወይም ደግሞ ሴት ሆና የተወለደች በሚል ይሄንን እንደ መደበኛና ትክክለኛ ነገር ተወስዶ የመንግስት የበጀት ድጎማ ባለበት ሁኔታ በቀዶ ጥገና ጾታቸው ይቀየር ነበረ። እና ይህንን ፕሬዚደንቱ mutilation ነው የሚሉት፣ የሰው ልጅ ክቡር ስጋ መዘክዘክ፣ መቆራረጥ ብለው ነው የሚገልጹት። እና ለምሳሌ አንዱ ይሄ ነው። በአጠቃላይ ይሄ ለምሳሌ ጾታን ከወንድ ወደ ሴት የመቀየር አንዳንድ ጊዜ ለኢትዮጵያን አድማጮች ይሄ በጣም እንግዳ ነገር ነው ለጆሯቸው ጭምር። በጣም በምሳሌነት የሚጠቀሰው የካርዳሽያን የሚባል ቤተሰብ አለ። የ reality TV celebrity ዎች ናቸው። Family ነው እና እዚህ family ውስጥ የዚህ family አባወራ በቴሌቪዥን ታሪካቸውን የምታያቸው ማለት ነው። ሲበሉ፣ ሲጠጡ፣ ሲደሰቱ፣ ሲያዝኑ፣ ሲጓዙ፣ ሲጎበኙ እነሱን እየተከተለ የሚቀርጽና ያ edit ሆኖ በቴሌቪዥን ላይ የሚተላለፍ ማለት ነው። በዛ መንገድ የምታውቀው ሰው በዓለም ላይ የታወቀ ነው የካርዳሽያን በሚተላለፍበት። ያ ሰው ከብዙ ጊዜ በኋላ ድሮ የአሜሪካ አትሌት ነበር። I don't know የዋና ይሁን የምን የታወቀ አትሌት ነበር። የኦሎምፒክ ወርቅ ሳይኖረው አይቀርም። አሁን መጨረሻ ላይ ቤተሰቦቹን ሰብስቦ እንግዲህ ከዚህ በኋላ ፍላጎት የመኖር አለብኝ፣ እስካሁን ድረስ አባወራ ሆኜ አባት ሆኜ አኑሬያቸዋለሁ። አሁን ግን እኔ ሁል ቀን የሚሰማኝ ሴትነት ነው።
ስለዚህ አሁን ወደዛ መሄድ አለብኝ ብሎ ተላቅሰው ወደ መቃብር እንደሚሸኝ አይነት ተላቅሰው ከዛ በኋላ በኦፕሬሽን በምናምን አድርገውት ያጺሙ ጠፍቶ ወንድነቱ ጠፍቶ ትልቅ ታኮ ጫማ አድርጎ አሁን ትልቅ የነፃነት የዚህ የግለሰብ መብት freedom፣ ራስን የመሆን freedom ምሳሌ ሆና፣ ይቅርታ ስምም አላት አፌ ላይ ረሳሁት፣ ይታያል። እና እሷን በመያዝ የዚህ ንቅናቄ አካሎች መጸዳጃ ቤቶች ሁሉ በየሆቴሉ በየምኑ ስንሄድ እንደተቸገሩ even ገብቶሃል። አሁን ይሄ ሰውዬ ወንድ ነው ስታውቀው፣ ግን አሁን ጾታውን ለውጦ ሰለሞን የነበረው ሙና ተብሏል። አሁን ስለተባለ የሴቶች ሽንት ቤት ልጠቀም ነው የሚለው። እንደምታውቀው አንዳንድ አባቶች ደግሞ ሞተን እንገኛለን ሕፃናት ልጆቻችንን በምናስተምርበት ትምህርት ቤት በእንደዚህማ ይሄ ልጆቻችንን እንዲደፈሩ መፍቀድ በጣም ውዝግብ ነበረ። አሁን ዶናልድ ትራምፕ እንደዚህ አይነቱን ነገር ከእግዚአብሔር አስተምሮ ከምንም ውጪ የሆነ ስለሆነ እንትን ምንድን ነው የሚባለው ይሄ transgender የሚባል ሰው በማንኛውም የስፖርት እንቅስቃሴ ውስጥ አይሳተፍም፣ እከለክላለሁ ብለዋል። ገብቶ አንድ ሰው ከሴት ወደ ወንድ ተለውጦ ከወንዶች ጋር መወዳደር አይችልም። ከሴት ወደ ወንድ ተለውጣ ከወንዶች ጋር መወዳደር አትችልም። እና ወንድ የነበረው ደግሞ ቅድም እንዳልኩ ሰለሞን የነበረው ሙና ነኝ ብሎ ከሴቶች ጋር መወዳደር አይችልም። እና ይሄንን እከለክላለሁ ብለዋል። ሁለተኛ በአጠቃላይ ይሄንን የሚያበረታቱ ፈንዶች በሙሉ በጣም ሰፊ ነው እና አስርቱ ትእዛዛትን እና እግዚአብሔርን በየትምህርት ቤቱ አስገባለሁ ብለዋል። ስለዚህ ይሄ በጣም አብዮታዊ ነው። ይሄ በጣም አብዮታዊ ነው እና እንግዲህ በእሳቸው ቋንቋ አሜሪካንን ዳግም ታላቅ ለማድረግ ወደ አሜሪካ ሕይወት መልሰን የምናስገባው ታላቅ ነገር እግዚአብሔር ነው በማለት ነው የተናገሩት። ጥያቄ ካለ ኢሳያስ ስማህና ሌሎች ነጥቦችን እናነሳለን።
ይሄ ንግግር በጣም ቀላል ነገር አይደለም፣ እጅግ በጣም ትልቅ ነው። መቼስ ብዙ አሜሪካኖች በዚህ እንደሚደሰቱ ተስፋ አደርጋለሁ። ምክንያቱም አሁን በጣም በርካታ ኢትዮጵያኖች ሊባል በሚችል መልኩ ከአሜሪካ ልጆቻቸውን ወደ ኢትዮጵያ እያመጡ ትምህርት ቤት እያስገቡ ኢትዮጵያ ውስጥ መማር ጀምረዋል። ይሄ የሆነበት ምክንያት አንዱ የዚህ የ gender ጉዳይ ነው። ይሄ ማለት እንግዲህ ብዙ አፍሪካውያኖች ወደ አገራቸው ልጆቻቸውን እየወሰዱ ነው ማለት ነው። ሌላው ደግሞ አሜሪካኖችም ሆነው ልጆቻቸውን እቤት ውስጥ ማስተማር ጀምረዋል። ከዛ ማህበረሰብ ለመለየት ማለት ነው። ይሄ በዚህ ችግር ውስጥ ላሉ ኢትዮጵያውያንም ሆነ አሜሪካውያኖች ወይም የሌላ አገር ዜጎች አሜሪካ ውስጥ የሚኖሩ ትልቅ ብስራት ነው ብዬ አምናለሁ።
አዎ፣ ራሱ ዲሞክራሲ ምንድን ነው የሚለውን ጥያቄ እንትን ሌላ ትርጉም እንድታገኝለት የሚያስገድድ ነው። አሁን ለምሳሌ ዲሞክራቶች ደቀዋል ነው የሚባለው። በአጠቃላይ ከዚህ በፊት እኛም አንስተናል በኢሳያስ፣ ዲሞክራቶች ከዚህ በኋላ በአሜሪካ ሕይወት ውስጥ relevant ሆነው ተደማጭነት ያላቸው ሆነው ለመቀጠልና የሚቀጥለው ስልጣን ተገዳዳሪ ሆነው ለመቅረብ በስር ነቀል መልኩ ራሳቸውን መቀየር አለባቸው። አንዱ አሜሪካንን በእውነት ነው የምነግርህ፣ አሜሪካ እኮ የተጨቆኑ፣ የተበደሉ፣ የተሳደዱ፣ በተለይም እኔ ትንሽ የእድሜ ጉዳይ ሆኖ በቀዝቃዛው ጦርነት ዘመን አሜሪካንን በእጅጉ ከሚወዱ ሰዎች ነበርኩኝ እኔ። አሜሪካ ርዕዮተ ዓለም እንኳ አትለይም። ለተራቡ ለታረዙ ስትደርስ አሜሪካ ጎራሽ ናት።
አሜሪካ አልባሽ ናት። ከዛ ባለፈ ደግሞ በመራራ የአምባገነኖች ስር ለሚማቅቁ ህዝቦችም ተስፋ ናት። አየህ፣ የሰው ልጅ የማይሸነፍበት፣ የሰው ልጅ መንፈስ የማይሸነፍበት ምክንያት ተስፋ ነው። በጎራዴ ርብርብ መሃል የሰው ልጅ ተስፋ ያያል። የሰው ልጅ ከሩቅ ኮከብ ያያል። ስለዚህ ተፈጥሮ ራሷ በዚህ መልክ ስላደረገችው እዛች ኮከብ ላይ ይደርሳል እየሞተ እየተነሳ። እና አሜሪካ እንደዛ ነው የምትታየው የነበረው። ለህዝባቸው የቆሙ፣ የተሳደዱ፣ የተደበደቡ፣ የተገረፉ፣ የተዘረፉ፣ የታደኑ ሰዎች ህልውና አግኝተው አብበውና አሽተው የምታያቸው አሜሪካን ነበር። እና ሰዎች አሁንም ወደ አሜሪካ ይሄዳሉ። ማንም ሀገር በአሜሪካ ደረጃ ራሱን ሊያስቀምጥ አይችልም። የሚገርምህ አሁን ለምሳሌ ጆ ባይደን የመጀመሪያ እርምጃ ብለዋል። Day one እንግዲህ 100 የስራ አስፈጻሚ አዋጆች ነው የሚሰጡት። ፕሬዚደንታዊ አዋጆች አሉ። አንድ ጊዜ ሀገሪቱን shock ለማድረግ ማለት ነው። ገብቷል። የሚፈልጉትን እና የማይፈልጉትን ነቃቅለው በዚህ ባላቸው ፕሬዚደንታዊ መብት በመጣ የመጀመሪያ የሚዘምቱበት ነገር የስደተኞች አደን ነው። እና ይሄ አደን ደግሞ የሚጀምረው ከባራክ ሁሴን ኦባማ ማህበረሰብ አንቂ ከነበረባት ቺካጎ ከተማ ነው። የጥቁሮች ከተማ ናት mostly ቺካጎ። ስደተኞችን ማሰር፣ ማገትና ማባረር ዘመቻ የዕለት ዕለት ነው የሚጀመረው ብለዋል። እና በዚህ አሁን በጆ ባይደን ዘመን እንኳ መካከል 1 ሚሊዮን ሰው ነው የገባው አሜሪካ። አየህ፣ አሜሪካ እንደዛ አይነት ሀገር ናት። አየህ፣ አሁን ያንን image ከዛ በኋላ ብዙ አይተናል። ከዛ በኋላ በሚገርም ሁኔታ ከቀዝቃዛው እንግዲህ አሜሪካንን ደግሞ በቅርብ ስናውቃት የህዝቦች ጥቅም ደንታ የማይሰጣት፣ የፍላጎቱ አስፈጻሚ ከሆኑ ከህብረተሰብ ውስጥ መካከል የሰብዕና ጉድለት ያለባቸውን መርጣ የምትንቀሳቀስ መሆኗን አይተናል። አፍሪካ ውስጥ ብዙ ጥፋት ፈጽማለች። ከህዝብ ጋር አትሰራም። እና የአሜሪካ ዲሞክራሲ የአሜሪካ ጥቅም እንጂ የአሜሪካ ዲሞክራሲ የሚባል ነገር የለም እስክትል ማለት ነው። አየህ፣ ከሱ ሁሉ በባሰ ግን ምንድን ነው የሆነው? ከሱ ሁሉ በባሰ አሜሪካ ማለት ሶዶምና ገሞራ፣ ይሄ የእሷ ስለሆነ አይደለም። ከምትሰጠው እርዳታ ከማንኛውም ፖሊሲዋ ጋር አልፎ ተርፎ ለሀገራት መሪዎች የምታስመርጠው LGBTQ ን እቀበላለሁ ብሎ ላለ ማንም የሆነች አሜሪካን የሚለውን ቅድም የገለጽኩልህን ያንን image ዶግ አመድ ያደረገ ፖሊሲ ነው ይሄ LGBTQ ብለው ይዘው የመጡት። እውነቱን ለመናገር ከኦባማ ዘመን የጀመረ። ስለዚህ አሁን ዲሞክራቶች፣ ዋነኛው ዲሞክራቶች ራሳቸውን እንደ ፓርቲ አድሰው revive አድርገው የሚመለሱ ከሆነ የራሳቸውን ሀገር በተመለከተ አይደለም፣ ልብ አድርግ። ይሄንን LGBTQ ውን የሰብአዊ መብት አካል አድርገው አሜሪካ በዓለም እንድትጠላ ያደረጉበትና ሕይወትን አስጨናቂ አስጠሊታ ያደረጉበት ፖሊሲያቸው መነሻውን አስተሳሰባቸውን liberal value ዎቻቸውን መከለስ ጀምራሉ የሚል እምነት አለ ማለት ነው። ይህም እንግዲህ ይህንን ከማምጣት አኳያ ሱናሚ ናቸው ማለት ይችላል ዶናልድ ትራምፕ። ስለዚህ ዓለም ሁሉ ከዚህ አንጻር ከሳቸው ጋር ነው።
አለም፣ እንግዲህ አሁን የዶናልድ ትራምፕ እንግዲህ የመጀመሪያ ስራ ብለው እንግዲህ ህገወጥ ስደተኞችን የሚያባርሩ ከሆነ ሌላው በጣም የሚያስፈራው ነገር ምንድን ነው? አሜሪካ የዲሞክራቲክ የሆነች ሀገር ነች ስንል የሰው ልጅን መብት ከማስከበርም አንጻር ስደተኞችንም ቢሆን ማለት ነው። እና አሜሪካ እንደ መሪነቷ የዓለም መሪ ከመሆኗ አንጻር አሁን አውሮፓ እና ሌላ ሀገር ያሉትም ዜጎች ወይም ሀገራት ስደተኞች ላይ አይዘምቱም ወይ? ይሄ ደግሞ እንግዲህ በብዛት አፍሪካን ይመለከታል እና ለአፍሪካ ደግሞ ሌላ ፈተና አይሆንም ወይ?
ስደተኞች ያው ዞሮ ዞሮ ህጋዊ መሆን አለባቸው። ስደተኞች የተቀበሉ ሀገሮች ስደተኞችን የሚቀበሉበት አግባብ አላቸው። ሲቀበሏቸውም በስደተኛነት ተከብረው መኖር አለባቸው። ይሄ እንግዲህ undocumented የሚሏቸው ለምሳሌ የፖለቲካ ጥገኝነት ጠይቀው ተቀባይነት ያላገኙ ወይም የተለያዩ በዛች ሀገር የመኖርና የመስራት ህጋዊ ፍቃድ የሌላቸው በተለያየ መንገድ የገቡ ይሆናሉ። Still እንደዛም ሆኖ ጥያቄው የግል ከሆነ ህመሜ ከነሱ ጋር ነው። አባባል የገባ የአመለካከት ነው። አሜሪካ ትልቅ አገር ናት። ቢያንስ በግዛቷ ሰማይ ውስጥ ያሉትን ህገወጥ የሆኑትን፣ ወንጀል ያልፈጸሙትን፣ በወንጀል ለምሳሌ ወንጀል ስልህ ይሄ እውነቱን ለመናገር ወንጀልም ሲባል የትራፊክ መብራት ቀይ ሲበራ አልፏል ምናምን የሚሉ መሆን የለበትም። ሌሎቹ ግን በሰው ልጅ ህይወት ላይ፣ ሰውነት ላይ፣ ሀብትና ንብረት ላይ አደጋ የጋረጠ ወንጀል የፈጸሙ ካሉ በዛ ላይ ህገወጦች ሆነው ዝም ለማለት ትገደዳለህ። ነገር ግን ሌሎች ህገወጦችም ቢሆኑ እየሰሩ በላባቸው የሚኖሩ እስከሆነ ድረስ እነሱን ህጋዊ የሚሆኑበትን ሁኔታ ፈጥሮ ከዛ በኋላ ግን ህገወጥ ስደተኞች ህጋዊ በሆነ እንጂ ህገወጥ በሆነ መንገድ እዛች ሀገር እንዲገቡም ሆነ እንዲቆዩ የሚያደርጉ አሰራሮችን ቢዘጉ እመርጣለሁ በግሌ። ግን ከዚህ አንጻር ዶናልድ ትራምፕ ደግሞ እጅግ የሚያስፈራ አቋም ነው ያላቸው። እንደ ቃላቸው ተፈጻሚ ከሆነ 31 ሚሊዮን ስደተኛን ነው፣ ይቅርታ ይቅርታ፣ ይህን ቁጥር 11 ሚሊዮን ህገወጥ ስደተኞችን ነው ሊያባረሩ የተነሱት። እንዳልኩ ደግሞ ሌሎች የምሰጋቸው ነገሮች ዶናልድ ትራምፕ አሁን በከፍተኛ የህዝብ ድምፅ ወደ ስልጣን የመጡ ሰው ናቸው። ባለፉት 4 ዓመታት የተደራጀ team ፈጥረው ነው የመጡት። አሁን እንደሚታየውም ትልልቅ ካፒታሊስቶች፣ ቢሊዮነሮች የመንግስታቸው አካል ናቸው። 11 ቢሊዮነሮች የ oligarchy ያሉት ጆ ባይደን ይህንን ነው። እና ከዚህ በፊትም ፕሮጀክት 2025 ላይ እንዳነበብነው የፕሬዚደንት ዶናልድ ትራምፕ ስልጣን የሚሰፋበትን ሁኔታ ህገ መንግስት እስከ ማሻሻል የሚሄድ መንግስት እንደሚሆን በእርግጠኛነት መናገር እችላለሁኝ። እኔ አሁን እንዲህ አይነቱ ነገር ሲሆን ማየት ነው። ዶናልድ ትራምፕ የመጡት ለከባድ ለውጥ ነው። ስለዚህ ዶናልድ ትራምፕ የሚናገሩትን ሁሉ የሚናገሩት በ4 ዓመት የስልጣን ዘመን ውስጥ ታቅበው አይመስለኝም። ኢሳያስ፣ በደንቡ መሰረት አንድ የዩናይትድ ስቴትስ አሜሪካ ፕሬዚደንት ከሁለት ጊዜ በላይ መመረጥ አይችልም። ስለዚህ አሁን እሳቸው የሚያገለግሉት በነገው ዕለት ቃለ ምሕላ አድርገው የሚጀምሩ ስልጣናቸው የመጨረሻው የስልጣን ዘመኑ 4 ዓመት ግን እንደዛ አይሰማኝም። ከተለያየ ያነበብናቸው ነገሮች፣ ከምንሰማቸው ነገሮች ተነስቼ እንደዛ አይመስለኝም። እና አሜሪካ ውስጥ ከፍተኛ ንቅናቄ የሚያመጡም ሰው ናቸው፣ በዓለምም በአሜሪካም። ይህን እንግዲህ አሁን በትንቢትና በመሰለኝ ሳይሆን ከነገ ጀምሮ ባሉት ቀናት ውስጥ በተግባር የምናየው ይሆናል። ምክንያቱም አንዱ ትልቁ ነገር ሪፓብሊካን ፓርቲ ዶናልድ ትራምፕ የዶናልድ ትራምፕ ፓርቲ የዶናልድ ትራምፕ ሪፓብሊካን ፓርቲ ነው። ከዚህ በፊት የምናውቀውን traditional ሪፓብሊካን ፓርቲ አሁን ርዕዮተ ዓለሙ ምንድን ነው ብትል ርዕዮተ ዓለሙ ትራምፕ ናቸው። ስለዚህ ያየ ይሄ ፓርቲ የአሜሪካንን ኮንግረስና የሴኔቱን እንትን ነው ያን ያህል ብቻ አብላጫ ቁጥር ይዟል። ሁለቱንም ቤቶች ነው በብዛት የሚገኘው ሪፓብሊካን ነው። ስለዚህ እነዚህን ነገሮች ተጠቅመው ፕሬዚደንቱ executive power ኣቸውን የፕሬዚደንቱን የስልጣን መሰረት ያሰፋሉ የሚል እምነት አለ strongly። ይህን በሂደት የምናየው ነውና እነዚህን ስናይ 11 ሚሊዮን ዜጎች ስደተኞች ከዚህ አንጻር አደጋ ላይ ናቸው ማለት ነው። ለብዙዎቹ አሁን በ4 ዓመቱ ሲያስቡ አንደኛ የገንዘቡን መጠን ያስባሉ፣ ሁለተኛውም ያለውን የሎጂስቲክስ ስንክሳር ያስባሉ። የማስወጣት ያንን ሁሉ ሰው የት ሀገር ተወስዷል፣ ማን ይቀበላል፣ በአውሮፕላን ነው እንደዚህ የሚለው። ግን ዶናልድ ትራምፕ እነዚህን ሁሉ እያቀዱ ያሉት በ4 ዓመት ውስጥ አይመስለኝም።
ዓለም 11 ሚሊዮን እኮ ከብዙ ሀገራት የህዝብ ቁጥር እኮ ይበልጣል።
ያን ያህል መጠን ያለው ህዝብ ትሪሊየን ዶላሮች ውስጥ ያስወጣል ነው የሚባለው። ይሄን entirely ላስወጣው ብትል፣ እኔ ግን ፕሬዚደንቱ ይሄን ሲናገሩ እንዳልኩ በ4 ዓመት ውስጥ እያስቡ ነው ብዬ አላስብም። ስለዚህ more አሁን የመጡት ዶናልድ ትራምፕ እንደ ሽንኩርት ናቸው። ሽንኩርት እናቶቻችን ሲልጡ አይተሃል። የመጀመሪያው ክፍል ላይ ያለው ይላጣል አይደለም? ከፈለክ አሁንም ድንች ዝም ሽንኩርት ብትልጠው ምን ይሆናል? እየተላጠ ያልቃል አይደል? ስለዚህ አሁን ዶናልድ ትራምፕን በጥቅል ነው አሁን የመጡት ዶናልድ ትራምፕ እንደ ሽንኩርት እየተላጡ የተለያየ ገጽታቸውን እያሳዩ የሚሄዱ ናቸው። እንደዛ ብዬ ነው የማምነው። ይሄ በትችትም በድጋፍም አይደለም፣ ግን ለአሜሪካ አብዮት ነው የሚሆነው። Revolutionary የሆነ ነገር ነው የሚመጣው። ስለዚህ አሜሪካ ውስጥ ትልቅ የፖለቲካ ነውጥም ማሰብ አለብን እና በዓለም ፖለቲካም ላይ እንደዚሁ ከባድ ንቅናቄ እንደሚያስከትሉ ይታመናል። በተረፈ በዚህ
አሁን እንግዲህ ቅድም መግቢያችን ላይ እንዳስቀመጥከው በጣም በርካታ ህዝቦች ናቸው የተጋበዙትና አንዳንድ የዜና ምንጮች የአፍሪካ መሪዎች በዚህ ቦታ ላይ አልተጋበዙም የሚሉም አሉ። እና እንደው የአፍሪካ መሪዎች የተጋበዙ ካሉ እና መረጃውን ካገኘህ ብትነግረኝ ብዬ ነው።
በመጀመሪያ ደረጃ ይሄ ከዶናልድ ትራምፕ በፊት የአሜሪካ ጉዳይ ነው። የቀድሞ የአሜሪካ ፕሬዚደንቶች ይገኛሉ እና የተለያዩ የአሜሪካ figures፣ ትልልቅ ሰዎች የምትላቸው በየዘርፉ ማለት celebrity ዎች እንደዚህ የሚገኙበት ብቻ ነው የነበረው። ለመጀመሪያ ጊዜ ግን ዶናልድ ትራምፕ እየቀየሩት ነው እና የውጭ ሀገራት መሪዎች በአጠቃላይ ሰባት እንደሚሆኑ የተገመተው። አንዱ የአርጀንቲና ፕሬዚደንት ናቸው። ማነው ቻይና ምክትል ፕሬዚደንቷን እንደምትልክ አስታውቃለች። እና ብዙ የተለየ የምትላቸው ምናልባት እነዚህን የውጭ መሪዎች ዝርዝራቸውን አላስክም። ብዙ እንትን የለውም። ሰባት የውጭ ሀገር መሪዎች ይኖራሉ ነው የሚለው እና አሁን አፍሪካ ለምን አልተጋበዘችም የሚል base የሌለው፣ በቃ መሰረት የሌለው ጥያቄ ነው። ኢሳያስ፣ ይሄ ነው አንተም ማለት አይደለም። አንተ ጥያቄውን በመጠየቅ አንተም ማለት ሳይሆን ምንም ግንኙነት የለውም። ይሄ አንድ የአሜሪካ ፕሬዚደንት በዓለ ሲመቱ ነው። ከዶናልድ ትራምፕ በፊት እንዲህ አይነት tradition ም የለም። የአሜሪካ የራሷ የውስጥ ጉዳይ ነው። አሁን ዶናልድ ትራምፕ ግን እንደነገርኩ ዶናልድ ትራምፕ emperor ናቸው። ይሄንን ማንም ሰው ልብ ሊል ይገባል። ዶናልድ ትራምፕ ግን ይሄን ማድረግ ፈለጉ። ይሄን ማድረግ ስለፈለጉ የፈለጓቸውን የውጭ መሪዎች፣ ሌሎች ደግሞ ቅድም እንዳልኩ የአክራሪ ፖለቲካ፣ የቀኝ ክንፍ አክራሪ የሆኑ የፖለቲካ መሪዎችን፣ ለምሳሌ እንግሊዝ ስትሄድ ፋራግ ነው something የሚሏቸውን፣ ጀርመንም ጋብዘዋል እንደዚሁ። ፕሬዚደንቱን አይደለም ማለት ቻንስለሩን አይደለም፣ የቀኝ አክራሪ ፓርቲ መሪ እንደዚህ እንደዚህ አይነት ሰዎችን ነው የጋበዙት። ስለዚህ ይሄ ደግሞ ከኤሽያ፣ ከአውሮፓ ከምናምን ብለህ የምታነጻጽረው ነገርም አይደለም። ስለዚህ ይሄ ጥያቄ ለእኔ በመሰረቱ ውድቅ ነው። ሁለተኛ በዚህ ደረጃ የሚጠራ የአፍሪካ መሪስ ቢኖር ለእኛ ምናችን ነው? ትርጉም የለውም። ሌላ እንግዲህ ወደ 250 ሺህ ተብሎ ነበር እንዳልኩ ቤት ውስጥ የሚዘጋጅ በመሆኑ 20 ሺህ ነው የሚይዘው አዳራሹ። ያው ቅድም ባልኩ ነው የሚፈታው። ምናል ቅድም የአርጀንቲናው ፕሬዚደንት ጃቪየር ሚሌ፣ የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒም ይገኛሉ። ከውጭ ሀገር ከመሪዎች እንግዲህ ግብዣ የተደረገላቸው እስከ ሰባት ናቸው። ግን ዋናዎቹ እነዚህ ሁለቱ ናቸው።
በተረፈ ቢሊዮነሮቹ እንዳሉ አሉ። እነዚህ የቴክኖሎጂ ወይም የ tech ኤለን መስክ፣ የአማዞን መስራች ጄፍ ቤዞስ፣ የአፕል CEO ቲም ኩክ እና የፌስቡክ ያው ባለቤትም ስራ አስፈጻሚ ማርክ ዙከርበርግ የመሳሰሉት እንደዚህ ቢሊዮነሮች አሉ። ይገርመሃል። በመንግስታቸው ውስጥ አንዳንዶች 13 ነው የሚሉት፣ አንዳንዶች 11 ነው የሚሉት። የዶናልድ ትራምፕ ካቢኔ ወይም ደግሞ በአጠቃላይ በመንግስታቸው ውስጥ ይሄን ያህል ቢሊዮነሮች የታቀፉ ናቸው። ይሄንንም ከየመንግስታቱ ጋር ሲያነጻጽሩ ወደኋላ ባይደንን ትወስዳለህ፣ ባራክ ሁሴን ኦባማን ትወስዳለህ፣ ክሊንተኖችን ትወስዳለህ፣ including ጆርጅ ቡሽን ትወስዳለህ። ወደኋላ ሄደህ እነዚህ ሁሉ በመንግስታቸው ውስጥ አካተው የነበሩት ቢሊዮነር ሁለት ሁለት ነው ያላቸው። ዶናልድ ትራምፕ ግን ከ11 እስከ 13። ለዚህ ነው የኦሊጋርኮች መንግስት ነው የተመሰረተው። ቢሊዮነሮች ለቢሊዮነሮች በቢሊዮነሮች ብለው already ሰይመውታል። ምንድነው ዲሞክራሲ ሲፈታ ለህዝብ ለህዝብ ነው፣ በህዝብ የህዝብ ለህዝብ መሰለኝ አይደል? እንደዚህ አይነት አሁን ቢሊዮነሮች ለቢሊዮነሮች የቢሊዮነሮች የሚል መንግስት ብለውታል። ራሳቸው ዶናልድ ትራምፕ ቀጭን ቢሊዮነር ናቸው። እና በአጠቃላይ እንግዲህ ይሄ ነው። ሌላው ትንሽ በጣም የሚገርም ጆ ባይደን ማን ነው ዶናልድ ትራምፕ አለምተኛ ሰው ናቸው። ሁሌ ከባለገንዘቦች ጋር ነው ትስስራቸው። ለምሳሌ የጆ ባይደን በዓለ ሲመት ባለፈው ማለት ነው ወጪ የሆነበት 61.8 ሚሊዮን ነው ሚሊዮን ዶላር። አሁን የዶናልድ ትራምፕ የመጀመሪያው 105 ሚሊዮን ዶላር ነበረ። የአሁኑ ደግሞ 175 ሚሊዮን እና እስከ ዝግጅቱ መጨረሻ 200 ሚሊዮን ይደርሳል ተብሎ ነው የሚጠበቀው። እያንዳንዳቸው እነዚህ የጠራሁልህ ቢሊዮነሮች እየተሻሙ ነው አንዳንድ ሚሊዮን ዶላር ያዋጡት። ሞልቷል ተብለው ያላዋጡም የደነገጡም አሉ። በነገራችን ላይ ሁሉም ለምሳሌ የፌስቡክ የማርክ ዙከርበርግ ከዚህ በፊት የሚነገሩ ለምሳሌ ዶናልድ ትራምፕ የሆነ ነገር ይላሉ ሲሉ fact checking የሚባል አለ። Fact check ያደርጋል። ይሄን ይሄን ያሉት ውሸት ነው፣ ይሄን ይሄን ያሉት እውነት ነው፣ ይሄ ቢሆን እንዲህ ነው እያለ ወዲያው አብሮ ከጎን ከጎን የሚሰጥ ነው። እሱን አስቀርቷል። ራሱ በህዝብ አስተያየት ይዳኝ የሚል አይነት ነገር ማለት ነው። እና ብዙዎቹ እያሉ ያሉት ምንድን ነው? የአሜሪካን ኢኮኖሚን አስኳል የያዙ ቢሊዮነሮች እጃቸውን ለዶናልድ ትራምፕ ሰጥተዋል ነው። ስለዚህም ዶናልድ ትራምፕ በአሁኑ ጊዜ በስልጣንን ዝናና ሀብትን ያጣምሩ rare ነው እንዲህ አይነት ሁኔታ የሚፈጠረው ብዙ አያጋጥምም። በዚህ ደረጃ ይገኛሉ። እንግዲህ እነዚህ ቅድም ያልኩህ ቢሊዮነሮችም ታዳሚዎች ናቸው። የቀድሞ ፕሬዚደንቶች ባራክ ሁሴን ኦባማ፣ ጆርጅ ቡሽ፣ ጆርጅ ቡሽ ትንሹ፣ እንደዚሁም ደግሞ ክሊንተኖች ይገኛሉ። በዚህ ራሳቸው ደግሞ ጆ ባይደን እና ባለቤታቸው ዶክተር ጂልም እንደዚሁ ምክትል ፕሬዚደንታቸው ኮማላ ሃሪስ የበዓለ ሲመቱ ላይ ይገኛሉ። መጨረሻ ላይ እንግዲህ ያው እንደምታውቀው ሁላችንም እናስታውሳለን፣ ሄሊኮፕተር ከአንድ ጥግ ላይ አንስቷቸው ለመጨረሻ ጊዜ ከዋይት ሀውስ ይዟቸው ይወጣል። በዚህ ዕለት ከነገ በኋላ ዋይት ሀውስ የዶናልድ ትራምፕ ነው። የባራክ ሁሴን ባለቤት በግላቸው አልገኝም ብለዋል። በዚህ ምንድነው በዓለ ሲመት ላይ አልገኝም ብለዋል። እንግዲህ በዓለ ሲመቱ አሁን ሙዚቃ አለ፣ ሰልፍ አለ፣ ወታደራዊ ሰልፍ አለ። አዲስ ነገር ይመስለኛል። በተረፈ ደግሞ ከዝግጅቱ መጨረሻ ላይ ደግሞ የ ball የሚሉት የዳንስና የራት ምሽት አለ። ይሄ ዳንሱ break dance የምትለው እጅና እግርህን በፈለክበት አቅጣጫ የምታንቀሳቅሰው አይደለም። ይሄ አይደለም። እዛ ላይ ቫልስ ምናምን ምናምን የሚሉት የመኳንንቶች የተጠናና የሚታወቅ አራት አምስት አይነት ዳንሶች ይኖራሉ እና ባገኘው ልብስ ማትደንሰው ነው። ከዳንሱ ምሽት ጋር የሚሄዱ ልብሶች መለበስ አለባቸው እና ታላቅ የዳንስ ምሽት ይሆናል። ኢሳያስ ያስቀናል አይደል? ሌላ አንድ ነገር ለመጨመር የቀድሞው ፕሬዚደንት ጂሚ ካርተር የእሳቸውን ከዚህ ዓለም በሞት መለየት ምክንያት ተደርጎ ለ30 ቀናት ያክል የዩናይትድ ስቴትስ አሜሪካ ሰንደቅ ዓላማ በፌዴራል ሕንፃዎች ላይ በግማሽ ነው የሚውለበለበው። ዶናልድ ትራምፕ አይሆንም ብለዋል። እንዲህ አድርገው አሜሪካንን ታላቅ ለማድረግ በስንት ሂደት መጥተው እዚህ ምዕራፍ ላይ ደርሰን የዩናይትድ ስቴትስ አሜሪካ ሰንደቅ ዓላማ በግማሽ በሚውለበልብበት ሕንፃ ስር ይህንን ማክበር አይቻለኝም ስላሉ ድጋፍም አግኝተዋል። እንግዲህ ከእስካሁኑ አካሄድ በተለየ በነገው ዕለት በግማሽ አይውለበለብም፣ ሙሉ በሙሉ ይውለበለባል የሚል ጠንካራ እምነቶች ናቸው ያሉት ኢሳያስ። አንድ ማሳያ ብሰጥህ ኒክሰን ለሁለተኛ ስልጣን በበቁበት ጊዜ ተመሳሳይ የበዓለ ሲመታቸው ላይ ሃሪ ትሩማን አቶሚክ ቦምብ የጣሉ ማለት ናቸው ጃፓን ሂሮሺማና ናጋሳኪ ላይ፣ በእሳቸው ሞት የተነሳ እንደዚሁ ባንዲራ በግማሽ ይውለበለባል ለ30 ቀን። ስለዚህ በኒክሰን ጊዜ፣ no፣ ስም ተሳስቼ እንዳይሆን ኒክሰን ነው። ምንድነው የተደረገው? እንትኑ በዓለ ሲመቱ የተካሄደው በግማሽ በሚውለበለብ ነው፣ ግማሽ እየተውለበለበ ነበር ማለት ነው። ዶናልድ ትራምፕ ግን ይህንን አልቀበልም ብለዋል እና በጣም እርግጠኛ ሆኜ ነው የምነግርህ ለእሳቸው በዓለ ሲመት ሲባል ባንዲራው የዩናይትድ ስቴትስ አሜሪካ ባንዲራ በሙሉ በሙሉ ይውለበለባል፣ በግማሽ መውለብለቡ ቀርቶ ማለት ነው። በመጨረሻ የሚሰጡት ቃለ መሐላ ይዘቱ ምንድን ነው ለሚለው የአሜሪካንን ሕገ መንግስት ለማኖር፣ ለመጠበቅና ለመከላከል ቃል እገባለሁ የሚል ነው በዋነኛነት። ይህንን የሚያደርጉት መዳፋቸውን አሳርፈው ይህን ቃለ መሐላ ይፈጽማሉ። ቃለ መሐላውን የሚፈጽሙት በአብርሃም ሊንከን መጽሐፍ፣ አብርሃም ሊንከን ቃለ መሐላ በፈጸሙበት፣ ለመጀመሪያ ጊዜ በፈጸሙበት መጽሐፍ ቅዱስ ላይ ነው። America story of continuity። አየህ፣ አሜሪካ ይቺ ናት። አሜሪካ የተለያዩ የታሪክ ቅብብሎች የገነባት ሀገር መሆኗን የምትገነዘብበት ነው። አየህ፣ በ1861 ከአሜሪካ ምድር አጸያፊውን የባርነት አገዛዝ፣ የባሪያ አገዛዝ ለማስወገድ የተዋጉና ነፃነትን ያመጡ ሰው ናቸው። የዛሬ 156 ዓመት ቃለ ምሕላ የፈጸሙበት መጽሐፍ ቅዱስን በመጀመሪያ የስልጣን ዘመናቸውም አሁንም እሱ ላይ እጃቸውን አሳርፈው ነው ቃለ ምሕላ የሚፈጽሙት። በምርጫቸው ደግሞ ሌላ ሁለተኛ እጃቸውን የሚያሳርፉበት መጽሐፍ ቅዱስ አለ። እሱ ደግሞ እናታቸው የሰጧቸውን መጽሐፍ ቅዱስ ነው። ዶናልድ ትራምፕ፣ ሪቻርድ ኒክሰን በ1975፣ በኢትዮጵያ በ1967 ወይ 68 ማለት ነው። ያን ጊዜ የሃሪ ትሩማንን ሞት በማስመልከት ሰንደቅ ዓላማው ዝቅ ብሎ ተውለብልቦ ነበረ። ቃለ መሐላውም የተፈጸመው በዛ ነው። አሁን ዶናልድ ትራምፕ ግን ሙሉ በሙሉ ይውለበለባል ብለዋል። ይኸው ነው ኢሳያስ።
አለም፣ ለትንታኔው አመሰግናለሁ። መልካም ምሽት ይሁንልህ።
መልካም ምሽት። እንኳን ለከተራና ለበዓለ ጥምቀቱ በሰላም በጤና አደረሳችሁ። ከዱከም ሬስቶራንት በዱባይ በሚታወቅበትና ከኢትዮጵያ በሚያስመጣቸው ሰንጋዎቹ ታርዶና ተበልቶ በሞቀ በተንጣለለ ግቢው ማዕድ ተሰባስበን ቁርጡን፣ ጥብሱን፣ ክትፎውን፣ ወጡን በደስታ የምንመገብበት መገናኛችን፣ የበዓል ያዘቦት ልዩ ውላችን፣ ልዩ ምሽታችን፣ የመስተንግዶ እርካታችን ነው። እንኳን አደረሳችሁ። ዱከም ሬስቶራንት በዱባይ በተንጣለለ ግቢው ለደንበኞች መስተንግዶ እስከ VIP በተዘጋጁ ክፍሎቹ ልዩ መታወቂያ በሆነው ከንጹህ ማር በተጣለ ማወራረጃ ብርዝ ጠጁ በቤቱ ያዝናናዎታል። ከያሉበት ከተማ ወደ ዱባይ ዱከም ልኳንዳ መጥተው በፈለጉት ኪሎ መጠን አስቆርጠው በዓሉን በቤቶ በደስታ እንዲታድሙ የሚያስችል ማለፊያ ሬስቶራንት ነው። ዱከም ሬስቶራንት 24 ሰዓት ይሠራል። በቂ ነፃ የመኪና ማቆሚያ አለው። ቁጥር 1 አልበረሃ፣ ቁጥር 2 አቡሄል ሴንቸሪ ሞል ፊት ለፊት። ምን ልዩ የበዓል ቅናሽ መቼ? ለመጪው የገናና የጥምቀት በዓል ለተወሰኑ ቤቶች እስከ ተወሰነ ጊዜ ብቻ የሚቆይ ልዩ ዕድል አያመልጦ። መሃል አዲስ አበባ ቦሌ መድኃኔዓለም አትላስ መንገድ ፊት ለፊት ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታቸውን እየተፋጠነ አካባቢውንም እየቀየረው ነው። ከጋራ መገልገያዎቻችን ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች መዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። ለበለጠ መረጃ 6966 ወይም ሞባይል 0902 22 22 25 ወይም 26 ላይ ደውሉ። ሆሴ ሪል ስቴት ከቃል በላይ።